ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ እንደምን ቆያችሁ? እንደምን ቆያችሁ? እንደምን ቆያችሁ? ይህ የእናንተው ፕሮግራም አውደ ቱሪስት ነው። አውደ ቱሪስት ዘውትር ሮብና ሐሙስ ከ9 እስከ 8 በአዋሽ ኤፍኤም 90.7 ለእናንተው ከእናንተው የሚቀርብ የእናንተው ድንቅ ፕሮግራም ነው። ፕሮግራማችን እነሆ ጀመረ። እንደተለመደው ሳምንቱ እንዴት አለፈ? ሳምንቱ በጤና፣ በፍቅር፣ በሰላም፣ በአማን አሸወይና ሆኖ እንዳለፈ ተስፋ እናደርጋለን። እኛ ሳምንቱን በቱሪዝም ይዘን መጥተናል። ቀሪው አንድ ሰዓት እኔ ዘሪሁን አለማየሁ ከእናንተ ጋር ቆይታ አደርጋለሁ። እንደተለመደው ሀሳብ አስተያየታችሁን በአጭር የጽሁፍ መልእክት በ6804 ላይ እንዲሁም ደግሞ በመስመር የስልክ ቁጥር 0115543319 ላይ ብታካፍሉን ሀሳባችሁ እሴት ተጨምሮበት ወደ እናንተ ይመለሳል። እንግዲህ ሰሞነኛ ፕሮግራሞች አሉን። ሰሞነኛ ፕሮግራሞቻችንን እናስከትላለን። የአንድ ሀገር ባህል እንግዲህ ለሀገራት ወይም ለቀጠናዊ ትስስርን ከማጎልበትና ከማደራጀት አንጻር በጣም ትልቅ አስተዋጽኦ አለው። ለቱሪዝማችንም ለምሳሌ አንድ ሀገርን የምናነሳበት ጊዜ ወይም አንድ አካባቢን ስናነሳ ማህበረሰቡን እናነሳለን። ማህበረሰቡ ምን አይነት መገለጫ አለው የሚለውን ነገር ደግሞ እናያለን። ሰይድ ካሊፍ እንግዲህ በጣም እውቅ ዘፋኝ ነው ወይም ደግሞ ሙዚቀኛ ነው። ሀገራችንም አዲስ አበባ ድረስ መጥቶ ጤና ይስጥልን እንደምን አላችሁ፣ ከሱዳን መጣን ልናያችሁ እያለ በጣም ተወዳጅና በጣም ዘመን ተሻጋሪ ሙዚቃውን አቅርቦ ሄዷልና ይሄ የአንድ አካባቢ ላይ የሚኖሩ ሀገራትን ባህል፣ ሙዚቃ ወይም ደግሞ ተፈጥሮ ብቻ አይደለም የሚያገናኛቸው፣ የአኗኗር ስርዓት በራሱ ጂኦግራፊው ምንድን ነው ያገናኛቸው ያያያዛቸው ጂኦግራፊ ሌላ ኃይል አለው፣ ሌላ ባህል አለ፣ ሙዚቃ አለ፣ መገለጫዎች፣ ማህበረሰባዊ መገለጫዎች በጣም ያስተሳስራቸዋልና ሙዚቃውም ምክንያት አድርገን ነው የጋበዝነው። ሰይድ ካሊፍ እንግዲህ ሀገራችንም ላይ ትልቅ የእኛም ሀገር አርቲስቶች ሱዳን ላይ ትልቅ ተጽዕኖ ፈጥሯል። በሱዳንም በኩል ሀገራችን ላይ ትልቅ ተጽዕኖ ፈጥሮ የሁለቱን ሀገር ህዝቦች ግንኙነት ጤናማና ዘመን ተሻጋሪ እንዲሆን አድርጓል። ቱሪዝሙም ብዙ ጊዜ ሰላም ለቱሪዝም፣ ቱሪዝም ለሰላም ወይም ደግሞ ሰላም የሌለበት የቱሪዝም ኢንዱስትሪ የማይታሰብ ነው የሚባለውም ለዚህ ነው። ይህንን ሙዚቃ ስንጋብዝ፣ የሰይድ ካሊፍን ስንጋብዝ እንግዲህ የምስራቅ አፍሪካ ሀገራት ህዝቦች የባህል ፌስቲቫል አዲስ አበባ ላይ ሊከፈት ወይም ደግሞ ሊጀመር እንደሆነ አመላካች ነገር ቀርቧል። ይህም ሀሳቡ ለቱሪዝም ሚኒስቴር ቀርቦ መግለጫ ተሰጥቶበት በሂደት ላይ ያለ ጉዳይ ነው እና መጀመሪያ እንዳለው እንግዲህ ይህንን የአፍሪካ እንደሚታወቀው አዲስ አበባችን እንዲሁም ኢትዮጵያ የአፍሪካ መዲና፣ የጥቁር ህዝቦች ፈርጥ፣ የነጻነት ተምሳሌት፣ የበርካታ ብሔር ብሔረሰቦች ህዝቦች ሀገር መሆኗን ምክንያት በማድረግ ይሄ የህዝቦች ፌስቲቫል አዲስ አበባ ላይ እንዲካሄድ ተፈልጓል ወይም ተመርጧል እና ባህልና ኪነ ጥበብ የአገር ገጽታ ግንባታ ላይ እንዳልነው ቀደም ብለን ለማንሳት እንደሞከርነው መተኪያ የሌለ ሚና አላቸው። በዚህም ግንባታ የሚኖረው የሀገርን እሴት፣ ስነ ጥበብ፣ ባህል፣ የገጽታ ግንባታ ለማሳደግ እጅግ አብይ ሚና ይኖራቸዋል ማለት ነው። ብሔር ብሔረሰቦች፣ ህዝቦች ማንነታቸው መገለጫ የሆኑ ትዕይንቶች፣ ጥበባዊ አገልግሎቶች ብዙ አይነቶች፣ ለምሳሌ ጥበባዊ አገልግሎቶች ስንል የጥበብ መገልገያ ቁሶችን ጭምር ያካትታል። እንግዲህ ምስራቅ አፍሪካን ስናይ በጣም በትንሹ እንኳን በፌስቲቫሉ ላይ ይሳተፋሉ ተብሎ የሚጠበቁት ኤርትራ፣ ጅቡቲ፣ ሶማሊያ፣ ኡጋንዳ፣ ሩዋንዳ፣ ኬንያ፣ ደቡብ ሱዳን፣ ሱዳን ተሳታፊ ይሆናሉ በዚህ ፌስቲቫል ላይ። እንግዲህ ይሄ ፌስቲቫል ዘርፈ ብዙ ጥቅም አለው ለቀጠናዊ ትስስር። ምክንያቱም ሰላም ካለ ቱሪዝሙ ይሄ ከዚህ በፊት ምናልባት ፕሮግራም ሰርተንበታል። ክቡራን ተመልካቾቻችን፣ አድማጮቻችን ይቅርታ፣ ታስታውሱ እንደሆነ የቀጠና ቱሪዝም፣ outbound tourism፣ ለምሳሌ የ surface ማን ነው ኢትዮጵያን አይቶ ሲጨርስ አንዱ ቱሪስት ቀጣይ ከኬንያ ሀገር ላይ ወይም ደግሞ ሩዋንዳ ካለው የ tour operator ጋር affiliate ተደርጎ ወይም ደግሞ ከዛ ጋር በመቀናጀት የቀጣዩ የቱሪዝም እንቅስቃሴ ይሄ ቀጠናዊ ተፋሰስ፣ ለምሳሌ ኬንያን ያየ ቱሪስት ኢትዮጵያን አይቶ እንዲሄድ፣ ሩዋንዳን ያየ ቱሪስት ኬንያን አይቶ ከኬንያ ቀጥሎ ኢትዮጵያን፣ እንደዚህ ቀጠናዊ የቱሪዝም ትስስር በሚል ሰፋ ያለ ፕሮግራም ሰርተንበታል። አሁንም ይሄ ነው የዚህ የባህል የምስራቅ አፍሪካ የህዝቦች የባህል ፌስቲቫል አዲስ አበባ ላይ መዘጋጀቱም ዋናነት ተጠቃሚ የሚሆኑት በቀጠናው ላይ በዚህ በምስራቅ አፍሪካ ላይ በጂኦግራፊው ላይ የሚኖሩት ህዝቦች ናቸው። ይህም ትዕይንት ጥበባዊ አገልግሎቶች ቀደም ብለን ለማንሳት እንደሞከርነው የእደ ጥበብ ምርቶችን የየሀገራቱን የሚስተዋሉበት የሚንጸባረቁበት ይሆናል። የማስተዋወቅም ጭምር ነው። መታየት ብቻ ሩዋንዳ ይሄ ይሄ ያላት እንደዚህ እንደዚህ አይነት ነገር ባህል አለ፣ ኬንያ እንደዚህ አይነት ባህል አለ። ባህላቶቹን ከህዝቡ አኗኗር ስርዓት ጋር ማስተዋወቅም ነው። ምስራቅ አፍሪካን ለተቀረው ዓለም ያላትን ገጽታ ማስተዋወቅ ነው። ለምሳሌ ኬንያ ላይ ብዙ ጊዜ የማሳይ ህዝቦችን እናያለን። በብዛትም የቱሪስት መዳረሻም ስለሆነ በታንዛኒያም አካባቢ በተመሳሳይ የምንጋራቸው ተመሳሳይ የሆኑ ባህላቶች አሉና የህዝብ አኗኗር ስርዓት፣ ባህል ምናልባት ወደ ለምሳሌ ሰሜኑ የኬንያ ክፍልና የደቡቡ የኢትዮጵያ ክፍል የምንጋራቸው ህዝቦችንም አሉ፣ ጎሳዎች አሉ ኢትዮጵያ ላይ የሚኖሩ፣ በተመሳሳይ ደግሞ ኬንያ ላይ የሚኖሩ እና እንደዚህ አይነት ነገር አለና ያንንም የማስተዋወቅ በዛም ላይ ምክክር የሚደረግበት በጋራ ቀጠናዊ ትስስር ፈጥሮ በጋራ የሚሰራ ለመስራት የሚቻልበት መድረክ መፍጠሪያም ኤግዚቢሽን ነው እና እንዲህ ዲፕሎማሲያዊ ግንኙነቶቹን ከማጠንከር አንጻርም ይሄ የቱሪዝሙን እንቅስቃሴ ፌስቲቫሉ በጣም ትልቅ አስተዋጽኦ አለው። እቅዱ ለክቡራን ሚኒስትሮች ቀርቧል። እንግዲህ በንድፈ ሀሳብ ደረጃም በቃልም ገለጻ ተደርጎበታል። በእቅዱም ላይ ኢትዮጵያ ያላትን ድንቅ ባህሎች፣ የተፈጥሮ ጸጋዎችን፣ የኢንቨስትመንት አማራጮችን ከምስራቅ አፍሪካ ጋር በማስተሳሰር ትልቅ ዋጋ ይኖረዋል ተብሎ ይታሰባል። በዚህም ላይ ሰፋ ያለ መግለጫ ተሰጥቶበታል። ትልልቅ ቀጠናዊ የሆኑ company ዎችን እንደዚሁ በጋራ launch ይደረጋሉ ተብሎ ይታሰባል። ባለሀብቶችንም ጭምር እንደዚሁ ባለሀብቶችም ይሄ ፌስቲቫል ትልቅ አጋጣሚ የሚፈጥርላቸው ይሆናል። የምስራቅ አፍሪካ የባህል ፌስቲቫልና ኤግዚቢሽን በአዲስ አበባ በወዳጅነት አደባባይ በመጋቢት ወር ላይ 2014 ለማካሄድ ዝርዝር እቅዶች ቀርበው እንግዲህ እቅዶቹ ላይ ውይይት እየተደረገ ነው። እንግዲህ ቀደም ብዬ ለመጥቀስ እንደሞከርኩት በዚህም ፕሮግራም ላይ ኤርትራ፣ ጅቡቲ፣ ሶማሊያ፣ ኡጋንዳ፣ ሩዋንዳ፣ ኬንያ፣ ሱዳንና ደቡብ ሱዳን የሚካፈሉ ይሆናል። እንግዲህ ባህል ቀጠናዊ ትስስርና አንድ ሀገርን ከአንድ ሀገር ለማገናኘት ወይም ለማስተሳሰር ትልቁን ሚና ይጫወታል። ባህል ካለ እንግዲህ ቱሪዝም አለ። ቱሪዝም ካለ ደግሞ ግንኙነት፣ ጉዞ አለ፣ መገናኘት፣ የአንድ ሀገር ማህበረሰብ ወደ አንድ ሀገር ሄዶ ያንን ሀገር የመጎብኘት ነገር አለ። የአንድ አካባቢ ባህል ወደ አንድ አካባቢ ይመጣል። አዳዲስ ነገሮች ይታወቃሉ እና በዚህ መካከል የሁሉም ውበት የሚንጸባረቅበት የሚታይበት አጋጣሚን ይፈጥራል ብለን እናስባለን። እንግዲህ ቀጣዩ ፕሮግራማችን ይህንን የምስራቅ አፍሪካ ህዝቦች የበዓል ፌስቲቫልን ይህንን ይመስላል። እንግዲህ በቅርቡ እንግዲህ እናንተም ከምስራቅ አፍሪካ የሚመጡትን እንግዶቻችን አፍሪካዊ ወንድሞቻችንን ተቀብለን ያላቸውን ባህል በወዳጅነት አደባባይ ምን እንደሚመስል እናያለን። የእኛንም እናሳያለን። የምስራቅ አፍሪካ ህዝቦች የባህል ፌስቲቫል በቅርቡ ይዘጋጃል። እንግዲህ በዝግጅቱ ላይ ደግሞ ዝግጅቱ ሲካሄድ ደግሞ በዝግጅቱ ላይ ተገኝተን የዝግጅቱ ድባብ ምን እንደሚመስል አጠር መጠን ቆንጆ አድርገን ይዘን እንደምናስተላልፍላችሁ ተስፋ እናደርጋለን። በቱሪስት መዳረሻ ላይ ያሉ ክፍተቶች ምናልባት ይህንን ነገር ማወቅ አለበት የምትሉት አካል ካለ በእኛ በኩል እንደሚደርስ ተስፋ እያደረግን በአውደ ቱሪስት የፌስቡክ page ላይ ብትልኩልን ይህንን ነገር አብረን ለሀገራችን የቱሪዝም መዳረሻዎች አብረን እንቁም፣ አብረን እናልማ። ማለት information መልማት ያለበትን ቦታ ወይም ደግሞ ችግር ያለበትን ቦታ መረጃ ማቀበል በራሱ አካባቢውን የመጠበቅ አንድ እርምጃ ነው እና እንግዲህ ይህንን ነገር በማድረግ እንድትተባበሩን በጎ ትብብራችሁና መልካም ፈቃዳችሁን እንጠይቃለን። እንግዲህ ቀጣዩ ፕሮግራማችን ሰሞኑ የተደረገ ትልቅ አንድ የቱሪዝም እንቅስቃሴ አለ። ይህንን በተመለከተ እኛም የያዝነው ፕሮግራም አለ። ፕሮግራሙ የተዘጋጀው እንግዲህ ብዙዎቻችን ምናልባት በማህበራዊ ድረገጽም በተለያዩ በሚዲያዎችም ተከታትለ ነው ይሆናል። አንኮበር ላይ የተደረገ በተለይ የቱሪዝም ለበጎ አድራጎት ጉዞ አንኮበር የሚል መሪ ቃል ነበረውና በኮቪድ ሰዓት ብዙ የቱሪዝም ባለሙያዎች እንዲሁም የቱሪዝም company ዎችም ጭምር በጣም ብዙ ጉዳት እንደደረሰባቸው ሁላችንም እናውቃለን። ከዚህ በፊትም ፕሮግራም ይዘን ሰርተንበት ነበር። በዚህ ጉዳይ ላይ ከ UNDP ጋር የነበረ አንድ ቱሪዝም ባለሙያዎችን የሚደግፍ አንድ ፕሮጀክት ተቀርጾ ያንን ፕሮጀክት ላይ ትንሽ ችግር ስለነበረ እኛም አንደግመውም ዛሬ ፕሮግራም ሰርተንበት አልፈናል። ባለፉት 2 ዓመታት በኮቪድ ጦርነት ሳቢያ እንግዲህ በኮቪድና በጦርነት ሳቢያ በጣም ብዙ ጉዳቶች በቱሪዝም ባለሙያዎችም በቱሪዝም መዳረሻዎችም ላይ እንደደረሰ ሁላችንም የምናስታውሰው ጉዳይ ነው። በአንኮበር ተራሮችና በአንኮበር የቱሪዝም መንደሮች፣ በአጠቃላይ በአንኮበር መንደሮች ላይ የብስክሌት እና የ paragliding፣ paragliding ማለት የአየር ላይ መንሳፈፍ፣ በአየር ላይ መንሳፈፍ paragliding አሁን ሀገራችን ላይ እየተለመደ የመጣ አንድ የቱሪዝም እንቅስቃሴ ነው። በ paragliding እና በብስክሌት እጅግ በጣም የሚያምር የቱሪዝም ቀን ሆኖ አልፏል። በአንኮበርና በአንኮበር አካባቢ በሚገኙ ውብ መንደሮች ላይ ይህንን እንደዚህ አይነት የሚያምር እንቅስቃሴ ተደርጎ አልፏል። የ paragliding ና የብስክሌት ብቻ አልነበረም ቀኑ፣ ጉብኝት ተደርጎበታል። በጣም የሚያምር የጉብኝት ስርዓት ወይም ደግሞ ቆንጆ በጣም organized የሆነ የቱሪዝም እንቅስቃሴ ነበር። በመንደሮችና በአንኮበር ውብ ተራሮች ላይ የተደረገው እንቅስቃሴ በጣም አጀብ የሚያሰኝ ነው። እንግዲህ በአንኮበር ተራሮች መንደሮች የብስክሌት መንዳት፣ paragliding እና የጉብኝት ፕሮግራም ሲካሄድ በዋናነት በቱሪዝም ውስጥ የተሰማሩ፣ በቱሪዝም ላይ የተሰማሩ ድርጅቶችን ብቻ ሳይሆን ባለሙያ፣ በተለይ ባለሙያውን ለመደገፍ የተደረገ ዓላማ ያደረገ መርሃ ግብር ነበር። ይህም መርሃ ግብር በተሳካ ሁኔታ አልፏል። በዚህም ትዕይንት ኤክስፐርቶችና ዲፕሎማቶች ወደ አንኮበር ጫፍ ሳይክል እየነዱ፣ ሳይክል እየጋለቡ የሄዱበትን ሁኔታ ተስተውሏል። የወፍ ዋሻም አንዱ፣ የወፍ ዋሻ ደንም አንዱ፣ በነገራችን ላይ የወፍ ዋሻ ደን አሁን በጥናት ላይ ነው። ወደ ብሔራዊ ፓርክነት ለማሳደግ ጥናት እየተደረገ ነው። ምክንያቱም ብዙ አገር በቀል ወይም ደግሞ ኢትዮጵያ ውስጥ ብቻ የሚገኙ አዋፍት ዝርያ እዛ ስላሉ እነዛን ለመጠበቅ፣ አካባቢውን ከተለያዩ ህገወጥ አደንና ህገወጥ እንቅስቃሴ ለመጠበቅ በብሔራዊ ፓርክነት ለመከለል ጥናት እየተደረገ ነው። እንግዲህ የወፍ ዋሻ ደንም አንዱ የጉብኝቱ አካል ነበረ። የ paragliding፣ የታንዳን በረራ በብዛት አድርገዋል። በጣም የሚያምር ከወትሮ፣ ምክንያቱም ሁሉም የተሳተፈው የቱሪዝም ባለሙያዎችና የአስጎብኚ ድርጅቶች ነበሩና በብዛት ይሄ በባለሙያ ሁሉም ባለሙያ ነውና በጣም ያማረ የቱሪዝም ወይም የጉብኝት እንቅስቃሴም የተደረገው አንድም ለዛ ይመስለኛል። አራት የኢትዮጵያ አስጎብኚ ድርጅቶች ተሳትፈውበታል ከቱሪዝም ሚኒስቴር ጋር በመተባበር። የመጀመሪያው ዳይናስቲ ኢትዮጵያ ቱሪዝም ነው፣ ተስፋ ቱር ነው፣ ስሜን ኢኮ ቱሪዝም ነው፣ ቱርስ ነው። ከዛ ኢትዮ ሳይክል ከቱሪዝም ሚኒስቴር ጋር በመተባበር እነዚህ አራት ድርጅቶች አዘጋጅተውታል። በጣም በተለይ የዚህ የሀገራችን መልክዓ ምድሯ በተለይ ለሳይክል ለስፖርት ቱሪዝም በጣም በጣም የሰጠ መልክዓ ምድር አላት። በተለይ ደግሞ ሳይክል ሀገራችን ላይ ቢለመድ ከምስራቅ አፍሪካ ኤርትራ አንደኛ ነች። የሳይክል ቱሪዝምን ወይም ደግሞ የሳይክል ስፖርትን በማዳበር በብዙ ትልልቅ መድረኮች ላይም ኤርትራውያን ሳይክል ጋላቢዎች አንደኛ ሲወጡ አስተውለናል። እንግዲህ በአንኮበር እንግዲህ አንኮበር ሰሜን ሸዋ በጣም ብዙ የቱሪስት መዳረሻ አላት። ይሄ የቱሪስት መዳረሻ ይህንን እንቅስቃሴ ለማድረግ ግን መሰረት ተደርጎ የተደረገው ወይም ደግሞ የአንኮበር ተራሮችና የአንኮበር ትልልቅ መንደሮችን ላይ ትኩረቱን ያደረገ ፕሮግራም ነበርና በዚህም ፕሮግራም ላይ ሚኒስቴር ዴታዎች፣ ሚኒስቴሮች፣ ዲፕሎማቶች ተገኝተው በጣም ቆንጆ ፕሮግራም ወይም ቆንጆ ቀን ሆኖ አልፏል። አንኮበርን ስናነሳ እንግዲህ የታላቁ ንጉሥ የአጼ ሚኒሊክ ቤተ መንግስትና በዙሪያው በጣም ብዙ ታሪካዊና ጥንታዊ ገዳማት፣ አድባራት ይገኛሉ። እነሱንም ያካተተ የቱሪዝም እንቅስቃሴ ነበር። ሰሜን ሸዋ ስናነሳ በጣም ብዙ የቱሪስት መዳረሻዎች እናነሳለን። እንግዲህ ሳምንቱን በቱሪዝም ስናነሳ ባሳለፍነው እንግዲህ እያለፈ በሚገኘው ሳምንት ይሄ አንዱ የቱሪዝም እንቅስቃሴ ነበር። እስኪ አንዳንድ ነገር ደግሞ እግረ መንገዳችን ላይ ወደ ሰሜን ተራሮች ከመሄዴ በፊት አጋራችኋለሁ። በቀጣይ ስለ ዝሆኖች ነው። የዝሆን ባህሪያትና የዝሆን አመጋገብ እስኪ ምናልባት በወፍ በረር የተወሰኑ ቃኘት ለማድረግ እንሞክራለን። ዝሆኖች በቀን ውስጥ 100 ይቅርታ 12 እስከ 18 ሰዓታት ሳር፣ ቅጠላ ቅጠልና ፍራፍሬዎች በመመገብ ያሳልፋሉ። ኩምቢያቸውን በመጠቀም የሚፈልጉትን ምግብ ከማሽተትና ከመምረጥ ባሻገር ቀንጥሰው ይጎርሳሉ። ጠቅልለውም ቀንጥሰውም ይጎርሳሉ። እያንዳንዱ ዝሆን በአማካኝ እስከ 1 ቶን የሚመዝን እበት ይጸዳዳል። ጽዳቸውም ለመሬት ለምነት አለው። ዝሆኖች ብቻ አይደለም። በነገራችን ላይ ክቡራትና ክቡራን አድማጮች፣ ብዙ ጊዜ እንግዲህ ወደ ክፍለ ሀገር ብዙዎቻችን ምናልባት የክፍለ ሀገር አድማጮች የከብት ፍግ ወይም ደግሞ እበት በተለይ ግብርና ላይ ለተሰማሩ አርሶ አደሮች በጣም እጅግ ጠቃሚ ነው። ልክ እንደ ማዳበሪያ ይጠቀሙታል። የዝሆንም እበት እንደዚሁ በጣም አካባቢውን ወደ ለምነት የመቀየር እንትኑ ኃይሉ ከሌሎች እንስሳት የተለየ ነገር አለው። በተለየ መልኩ ከሌሎቹ በተለየ መልኩ ፍግነት ወይም ደግሞ ማዳበሪያነት አለው። እንግዲህ ዝሆኖች የውሃ ኩሬ ይቆፍራሉ። በጫካ ውስጥም መንገድ በመክፈት ብዙ ጊዜ ምናልባት ይህንን በአካል የማየት አጋጣሚ ያላቸው አሉ። በተለይ tour guide ኦች፣ ለቱሪዝም ቅርብ የሆናችሁ ሰዎች ዝሆኖች እንዴት በተለይ ወደ ማጎ ትልልቅ ፓርኮች ዝሆኖች ወደሚገኙበት ሄዳችሁ አይታችሁ ከሆነ እንዴት አድርገው ጫካውን ከፍተው መንገድ እንደሚሰሩ ማስተዋል ይቻላልና ዝሆኖች እንግዲህ በጣም ግዙፍ ከመሆናቸው የተነሳ እንደ ማንኛውም እንስሳ በማንኛውም መንገድ አይሄዱም። ትንሽ አስቸጋሪ ነው ለነሱ። ሰስ በወጣችበት ዝሆን አይሄድም። በዛም ምክንያት መንገድ ይሰራሉ። በእግራቸው ደግሞ ኩሬ እንደ መስራት የመቆፈር ነገር አለና የዝሆኖችን characteristics ይህንን ይመስላል። እስኪ እዚሁ እያለን ደግሞ ወደ ሰሜን ተራራ እንሄድና ሰሜን ተራሮች እንግዲህ በጣም ብዙ ብርቅዬ እንስሳቶች አሉ። ከእነዚህ ብርቅዬ እንስሳቶችም አንዱ ዋሊያ ነው። እንግዲህ የዋሊያ ዝርያ ኢትዮጵያ ውስጥ ብቻ እንደሚገኝ ከታወቀ 120 ዓመታት ተቆጠሩት። ለዞሎጂ ጥናት የላቀ ግኝት የሆነው አስደናቂው የዱር ፍየል ናሙና በፖል ኮቶን ተሰብስቦ ዋሊያ አይቤክስ ዝርያ በውል ለመረዳት የተቻለ ከዛሬ 120 ዓመታት በፊት ነበረ። 1985 እንደ አውሮፓውያን አቆጣጠር ገደማ በሩፔል አማካኝነት ዋሊያ የተመለከተ መረጃ የተገለጠ ቢሆንም ፖል ኮቶን ናሙናውን እስካወጣበት 1901 ድረስ እንደ አውሮፓውያን አቆጣጠር ድረስ የዋሊያ ዝርያ በውል ሳይታወቅ ቆይቷል። ዝርያውም ተለይቶ ከታወቀ በኋላ ወደ ኢትዮጵያ ይመጡ የነበሩ ተጓዦች የስፖርታዊ አደን ፈቃድ እየተሰጣቸው ይህንን ዋሊያ ለማደን የስፖርታዊ አደን አሁን ይህም በነገራችን ላይ ክቡራትና ክቡራን አድማጮች ከዋሊያ ላይ ነው እንጂ የማይደረገው አሁንም ስፖርታዊ አደን አለ ኢትዮጵያ ውስጥ። ይህም የሚደረገው ለምሳሌ endanger list ውስጥ ወይም አደጋ ውስጥ ወይም በቁጥራቸው ያልሳሱ፣ በጣም በቁጥራቸው ባጭሩ ብዙ የሆኑ እንስሳት ላይ እንደዚህ አይነት ስፖርታዊ አደን ይስተዋላል ወይም ደግሞ አለ። ምናልባት በጣም ውድ ከሆኑ የቱሪዝም እንቅስቃሴም አንዱ ይሄ ስፖርታዊ አደን ነው። እንግዲህ ስፖርታዊ አደን ፍቃድ እየተሰጣቸው ይህንን ዋሊያ ማደናቸውን በተለያዩ መዛግብቶች አስፍረዋል። ማንኛውም አደን ይከናወን የነበረው የነገስታቱ ሕጋዊ ይሁንታ በማግኘት ነበረ። የንጉስ ይሁንታን በማግኘት ዋሊያ ለመጨረሻ ጊዜ የታደነውም ከዛሬ 54 ዓመት በፊት 1968 ገደማ ነበር። ዋሊያ ብርቅየው እንስሳት 120 ዓመታት በፊት እንግዲህ በ1935፣ ይቅርታ፣ በ1835 እንደ አውሮፓውያን አቆጣጠር ገደማ እንግዲህ 1935 ከ1901 በፊት መኖሩን ታውቋል። በዚህም ደግሞ በሩፔል አማካይነት ዋሊያ የተመለከተ አንዳንድ መረጃዎች ወጥቷል። ግን በ1901 ነበረ በይፋ ኢትዮጵያ ውስጥ ብቻ እንደሚኖር የታወቀው። እንግዲህ 120 ዓመታት በፊት የዋሊያ ኢትዮጵያ ውስጥ መኖር ምናልባት ለብዙዎቻችን ትንሽ surprise ነውና ናሙናዎቹ በፖል ኮቶን 1901 ደግሞ በይፋ የሰሜን ተራሮች ብርቅዬ እንስሳ፣ ከኢትዮጵያም ደግሞ ሰሜን ተራሮች ብቻ ላይ የሚገኝ ብርቅዬ እንስሳ መሆኑን ዋሊያ አይቤክስ ይፋ ተደርጓልና ይህንን ይመስላል። እንግዲህ እስኪ በዚሁም ደግሞ የንጉስ የሜዳ አህያዎችን በተመለከተ አንዳንድ ነገር አይተን እንመለሳለን። ዛሬ ፕሮግራማችን ወደ ፓርኮች እያዘዋወረን ነውና የንጉስ ሜዳ አህዮች ወይም የሜዳ አህያ በብዛት በስጦታ መልክ ወደ ለተለያዩ ሀገራት ተበርክተዋል። ኢትዮጵያ ነገስታት ለሚወዷቸው፣ ለሚያከብሯቸው፣ ወዳጅ ለሚሏቸው ሀገራት ወይም ደግሞ ነገስታቶች በስጦታ መልክ ያበረከቱት ነውና ትልቁ የሜዳ አህያ ወይም በሳይንሳዊ አጠራሩ Grevy zebra እያልን በብዛት የምንጠራው ቀድሞ የንጉስ የሜዳ አህያ በሚል ይታወቃል። ዳግማዊ አጼ ምኒልክ በ1880ዎቹ ገደማ ለያኔው ቱርክ ሱልጣን እንደ ለቱርክ ሱልጣኖች ቀደም ብለን ለማንሳት እንደሞከርነው ክቡራትና ክቡራን አድማጮች ወዳጅ ለሆኑ ሀገራት ነገስታቶች የሜዳ አህያዎች በስጦታነት ይበረከቱ ነበር። ንጉስ ሚኒሊክም በ1880ዎቹ ገደማ ለቱርክ ሱልጣንና ለደች ገዥ አንድ የንጉስ ሜዳ አህያ ላኩ። ቀጥሎም በ1882 ገደማ ለፈረንሳዩ ፕሬዚዳንት ጁሊየስ ግሬቪ ይህንኑ የንጉስ ሜዳ አህያ በስጦታ እንዲደርስ አደረጉ። በዘመኑ የነበረው ፈረንሳዊ የስነ ሕይወት ተመራማሪ ኤሚሊ ኦስቴልት የዚህ የንጉሥ የሜዳ አህያ ሳይንሳዊ ስም የግሬቪ የሜዳ አህያ ሲል ሰይሞታል። የግሬቪ የተባለበት ምክንያት ያው በ1882 ለፕሬዚዳንታቸው ንጉስ ሚኒሊክ ለፕሬዚዳንታቸው ለጁሊየስ ግሬቪ ስለተበረከተ ነው። እንግዲህ ይህንንም ስናይ በየዘመኑ የሚመጡ የኢትዮጵያ መሪዎች ይህንን የሜዳ አህያ ለነገስታት ክብር ለተለያዩ ሀገራት ነገስታት ይልኩ እንደነበረ ማስታወሻዎች፣ ድርሳናቶች ይጠቁማሉ። ከቅርብ ዘመን ፕሬዚዳንት መንግስቱ ኃይለማርያም ለኪም ጆንግ ኢል የልደት በዓል ትልቁ የሜዳ አህያ ጨምሮ ሌሎችም እንስሳቶች በስጦታ ለግሰው እንደነበረ የቅርብ ጊዜ ማስታወሻ ነው። እንግዲህ ክቡራትና ክቡራን አድማጮቻችን፣ እንግዲህ ምን ያህል ቀደም ብለን የአንድ ሀገር መልክዓ ምድር፣ ባህል፣ አኗኗር ስርዓት ቀጠናዊ ትስስርን እያዳበራል፣ ያጠነክራል ወይም ደግሞ የሀገራትን ህዝቦ የተለያዩ ሀገራትን ህዝቦች በተለይ አንድ አካባቢ ላይ የሚኖሩ ህዝቦችን ፍቅር ያደረጃል ወይም ደግሞ አንድ ደረጃ ከፍ ያደርጋል የሚለውን ነገር አይተን ነበረ። እንግዲህ ንጉስ ሚኒሊክም ከ1880ዎቹ ለተለያዩ ሀገራት መሪዎች እንደዚሁ የሜዳ አህያ ልከው እንደነበረ፣ ለፈረንሳዩ ፕሬዚዳንትም በ1982 እንደዚሁ የሜዳ አህያ ይልኩ ነበረ። ምናልባት ይሄ እጅ መንሻ ነው፣ እጅ ከምን ይባላል አይደል? በዛ መልኩ ፍቅራቸውን ወዳጅነታቸውን ይገላለጹ እንደነበረ። ስለዚህ እንግዲህ ፈረንሳይ የኢትዮጵያን ይሁንታ ለማግኘት፣ ኢትዮጵያ የፈረንሳይን ይሁንታ ለማግኘት ማስታወሻቸው ተፈጥሯቸውም ብዝሃ ህይወታቸውም ያደርጉ ነበረ። ለምሳሌ ብዝሃ ህይወታቸውን ስናነሳ ብዙ ጊዜ ካላቸው የተፈጥሮ ሀብት ምናልባት እንደዚህ የዱር አራዊቶች ሊሆኑ ይችላሉ፣ ወርቅ፣ አልማዝ ሊሆኑ ይችላሉ። ከነዚህ ውስጥ እጅ መንሻ ያቀርቡ ነበረ። ከዛም ሮማን የተለያዩ ስጦታዎች ይበረከትላቸው እንደነበረ ድርሳናቶች ይጠቁማሉ። እንግዲህ ይህንን ነው አሁን ላይ የቱሪዝም እንቅስቃሴው ትንሽ ደከም ቢልም እነዚህን ነገሮችን ከተለያዩ ጥቃት ወይም ደግሞ illegal settler ኦች ወይም ደግሞ illegal hunter፣ ይቅርታ፣ ህገወጥ ሰፋሪዎች፣ ህገወጥ አዳኝተኞች የሚያድኑን እየጠበቅን ዘመን ተሻጋሪ የተፈጥሮ ስነ ምህዳራዊና ብዝሃ ህይወትን ከስነ ምህዳር ጋር አያይዘን ትውልድ እንዲወርሰው፣ ትውልድ እንዲያገኘው፣ ትውልድ እንዲቀበለው ማድረግ የሁላችንም ኃላፊነት ነውና ምናልባት በዚህ ዙሪያ ላይ ብዙ እንግዲህ በንጉስ ኃይለሥላሴ ዘመን ብዙ ፓርኮች መከለል የጀመሩት በዛን ዘመን ነው። ቀጥሎም በደርግ ዘመን እንደዚሁ፣ አሁንም እንደዚሁ ብዙ ፓርኮች በብሔራዊ ፓርክ ውስጥ እንዲታቀፉ ተደርጎ እየለሙ ያለበት ሁኔታ ይስተዋላል። አሁንም በአንዳንድ በተለይ በቦረና በሶማሊያ አካባቢ ያሉ ወደዛ ወደ ምስራቅ አካባቢና ወደ ደቡብ ምስራቅ አካባቢ ያሉ ብሔራዊ ፓርኮቻችንና ያሉት ስነ ምህዳሩ በአጠቃላይ በድርቅ የተነሳ ጉዳት እየደረሰበት ስለሆነ ሁላችንም የትውልድ ሀብት ነውና የራሳችንን ርብርብ እንድናደርግ በዚሁ አጋጣሚ ለማስተላለፍ እወዳለሁ። የዛሬ ፕሮግራሜ ይህንን ይመስል ነበር። ክቡራትና ክቡራን አድማጮቻችን፣ ፕሮግራሙን በመምራት በማዘጋጀት እኔ ዘሪሁን አለማ።